በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንደምን ሰነበታችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦች፣ የእግዚአብሔር የአምላካችን ባለሟሎች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች ሁላችሁም እንደምን ለዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። እንግዲህ ወገኖች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እኔ ኃጢአተኛ ጎስቋላ ደካማ ወንድማችሁ አንድ ጥቂት ልነግራችሁ የፈለግኩት ነገር አለ። ይኸውም ምስክርነት ነው መስጠት የፈለግኩት። ነገር ግን ይህ እኔ የምሰጠው ምስክርነት ትንሽ ከሌሎቹ ለየት ይላል ብዬ አስባለሁ። ልዩነቱም በሌላ ነገር ሳይሆን የሌሎቹ ወንድሞቼ እህቶቼን ምስክርነት ሳይ፣ ስመለከት፣ ስሰማ ብዙውን ጊዜ በህልም ወይም ደግሞ ማታ በእንቅልፍ ውስጥ በህልም በራእይ የሚያዩት ነው ማለት ነው። በእኔ በኩል ግን የመጣው ወይም ደግሞ እኔ ዘንድ የተደረገው ደግሞ በተግባር በአካል የሆነ ነገር ስለሆነ ትንሽ በዚሁ ነው እንጂ ሌላ ነገር የለውም። ይኸውም ምንድነው? እንግዲህ እንደሚታወቀው ሁላችሁም ሁላችንም እንደምናውቀው በቤተክርስቲያን አካባቢ ለምንኖር ወይም ለምናገለግለው፣ በተለይ ጠጋ ብለን ቤተክርስቲያንን ለምናገለግል ሰዎች፣ ማለትም የኢትዮጵያ የዓለም ብርሃን ቤተሰቦች ማለቴ ነው። እንደሚተቹን፣ እንደሚነቅፉን፣ እንደሚሰድቡን፣ ስማችንን እንደሚያጠለሹ የታወቀ ነው። የተለመደ ተግባራቸው ነው። እንግዲህ እንደተለመደው ታቦተ ሕጉን አውጥተው ሕዝቡን ሰብስበው በበዓል ቀን ሲሰድቡን፣ ሲያመናጭቁን በአንድ በዕለታት ከአንዱ ቀን ማለት ነው። እንዲህ ሲያደርጉ እኔ እሰማ ነበር። እኔ በአካል በቦታው ላይ ነበርኩ። በመሆኑም መጨረሻ ላይ እነሱ ገብተው ሁሉም ህዝቡ ወደ የቤቱ ሄዶ ሁሉም አልቆ እኔ በጣም ተክዤ አዝኜ ነበር በሰአቱ። በዚያው ቤተክርስቲያን ግቢ ውስጥ ቁጭ ብዬ ምን ያህል ብንበድል፣ ምን አጥፍተን ነው? ጥፋታችንስ ምን ሆኖ ነው ይህን ያህል የሚያመናጭቁን፣ ይህን ያህል የሚያሳጡን በምን ምክንያት ነው? ስርዓት ተጥሷል ስላልን፣ ውግዘት አለ ስላልን፣ ህግ ይከበር፣ ስርዓት ህግ ስርዓት በስራ ላይ ይዋል ማለት ይህን ያህል ያስከፋል? እውነት ይቺ ዓለም የውሸት ቦታ ሆና ልትቀር ነውን? የዓለምስ ይሁን እሺ፣ ቤተክርስቲያን የእውነት ቦታ አልነበረችምን? እያልኩ እያዘንኩ ቁጭ ብዬ ስተክዝ በመሃል አንድ ሀሳብ ሹክ አለ መጣብኝ። በጭንቅላቴ ውስጥ ይመላለስ ነበር። ከዚህ በፊት እንደማደርገው ማለትም ሳዝን ወይም ክፋት ወይም መከፋት ምናምን ሲሰማኝ መጽሐፍ አነብ ነበረ። አሁን በዚህ ጊዜ እንግዲህ የመጣ ሀሳብ ምንድነው? እስኪ ልጽናና፣ የእግዚአብሔር ቃል ያጽናናል፣ ያዘኑትን ደስ ያሰኛል፣ ሕዙናነ ልብን ከሀዘናቸው ያረጋጋል የሚል ስላለ እንግዲህ በዚህ ምክንያት መጽሐፍ ስልክ ነበር በእጄ የያዝኩት። በስልክ ውስጥ ያለውን የ80 አሐዱ መጽሐፍ ቅዱስ ከፍቼ ገልጬ ለማንበብ ልክ ስከፍት የሚገርመው ነገር የከፈትኩት ገና ፈልጌ ሳይሆን ልክ ስልኩን ስከፍተው ተከፍቶ ያገኘሁት የማቴዎስ ወንጌል ምዕራፍ 5 ነው። ይህንን ቦታ እንግዲህ ከዚህ በፊት አውቀዋለሁ፣ ተምሬዋለሁ። ነገር ግን ረስቼው ስለነበረ ለማስታወስ ያህል ለማንበብ ይህንን ቦታ ከፈትኩ። ይሄ ቦታ አጋጠመኝ ማለት ነው። ነገር ግን እግዚአብሔር ለካ የራሱ ሀሳብ ነበረው። ይህንን ቦታ እንድመለከተው የፈለገበት ምክንያት ነበረ ማለት ነው። አሁን እኔ ተስፋ ቆርጬ ተበሳጭቼ እያለሁ ይህን ቦታ ከፍቼ ሳነብ አንቀጸ ብፁዓን የሚባለው ነው የማቴዎስ ወንጌል አንቀጸ ብፁዓን። በተለይ በተለይ በጣም የገረመኝ ቦታ የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ጀምረን ስናነብ እንዲህ የሚል እናገኛለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። እደግመዋለሁ፣ እናንተ የዓለም ብርሃን ናችሁ። እሺ፣ እደግመዋለሁ፣ እናንተ የዓለም ብርሃን ናችሁ። በጣም ገርሞኝ ልቤ አዝኖ ተክዞ የነበረው ልቤ፣ በሀዘን ተሞልቶ የነበረው ልቤ በዚያው ሰዓት ተቀይሮ ሌላ ሰው ነው የሆንኩት። በጣም በደስታ ተሞላው። እውነትም የእግዚአብሔር ቃል ተስፋ የቆረጡት ወይም ያዘኑትን ያረጋጋል፣ ደስ ያሰኛል የሚለውን ሙሉ ለሙሉ በቃ ውስጤ ይሄ ነው ለካ ቃሉ ለዚህ ነው እንዲህ ተብሎ የተጻፈው የሚል ተሰማኝ ማለት ነው። በጣም የሚገርም ነበረ በሰአቱ። ለምን እንዲህ ስል ቃሉን ብቻ አይቼ አይደለም። አሁን አንዳንዴ ወላጆች ለልጆቻቸው ልጅ ሲወልዱ ስም ሲያወጡ እንግዲህ ስም ያለ ነገር አይወጣም ይባላል። መቼም ቤተሰብ ጥሩ ስም ነው የሚያወጣው ለልጁ፣ ግልጽ ነው። ግን ስም ሲያወጣ አንዳንዴ ጥሩ ስም ወጥቶለት አውጥተውለት አድጎ ልጁ ከስሙ ጋር የማይገናኝ አስቸጋሪ መጥፎ ባህሪ ያለው፣ ከስሙ ጋር ምንም አይነት ግንኙነት የሌለው ምግባር የሚሰራ ክፉ ልጅ ሆኖ የማደግ እድል ሊያጋጥመው ይችላል። ብዙ ጊዜ እንደውም እንደዚያ ነው። ብዙ ሰዎች ስማቸውን መሸከም ያቃታቸው፣ ስማቸውን በስራ መተግበር ያቃታቸው ይበዛሉ፣ እንበዛለን ለማለት ነው። ይህ ሲሆን እንግዲህ አሁን መጨረሻ ላይ ሶስቴ የደገምኩት ቃል እናንተ የዓለም ብርሃን ናችሁ የሚል አለ። ይህ ቃል በጣም የገረመኝ እኔ ኢትዮጵያ የዓለም ብርሃን ሲባል ዝም ብሎ በቃ እንደ እንግዳ ደራሽን እንደ ውሃ ፈሳሽ ዝም ብሎ የተወሰደ ቃል አድርጌ እወስደው ነበረ መጀመሪያ ጊዜ፣ ማለት ብዙም ትኩረት አልሰጠውም ነበር። ነገር ግን አሁን ሳየው ለካ ቃሉ ቀጥታ ከመጽሐፍ ቅዱስ የተወሰደ፣ ዝም ብሎ ድንገተኛ ቃል ዝም ብሎ የተወሰደ ሳይሆን ቀጥታ ከነ ምግባሩ ወይም ደግሞ ከስራችን ከኢትዮጵያ የዓለም ብርሃን ቤተሰቦች ተግባር ጋር የሚገናኝ፣ ስምና ምግባር ሲገናኝ ደስ ስለሚል የተገናኘ ሆኖ ስላገኘሁት በጣም ገረመኝ። እንግዲህ ነቃፊዎቻችን ኢትዮጵያ የዓለም ብርሃን ሲባል ዝም ብለን ያመጣን ይመስላቸዋል ማለት ነው። ልክ እኔን ይመስለኝ እንደነበረ። ይሄንን ቃል ታዲያ እኛ አልጻፍነው፣ ከየት መጥቶ ነው እዚህ የተገኘው? በመንፈስ ቅዱስ የተጻፈ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ ላይ በድጋሜ መመልከት የፈለግኳቸው ነጥቦች አሉ። ማለት ስምና ግብር፣ ስምና ምግባር ስራ ሲገናኝ እንዴት እንደሆነ እንግዲህ ከዚህ መረዳት እንችላለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው።
መንግስተ ሰማያት የእነርሱ ናትና አለ። ከቁጥር 10 ስንጀምር ስለ ጽድቅ የሚሰደዱ ብፁዓን ናቸው። አሁን እኛ ከቤተ ክርስቲያን ተገለናል፣ ተሰደናል፣ ተባረናል። ግን የተሰደድነው፣ የተሰደብነው፣ የተባረርነው፣ የተከሰስነው፣ የተገፋነው በምን ምክንያት ነው? ስለ ጽድቅ ነው ወይስ ስለ ኃጢአት? ስለ ገንዘብ፣ ስለ ስልጣን፣ ስለ ዝና ነው ወይስ እውነቱ እየተደበቀ ነው? ቤተ ክርስቲያን መፈንጫ እየሆነች የፖለቲካ ቦታ እየሆነች ነው በሚል ነው። ይህንን ስናመዛዝን እንግዲህ ግልጽ ነው። እኛ ስለ እውነት ነው የተሰደድነው እና ስለ የሚሰደዱ ብፁዓን ናቸው የሚለው በትክክል የኢትዮጵያ የዓለም ብርሃን ቤተሰቦች ምግባር ስለሆነ ከስም ጋር ይገናኛል። ምግባርን ከዘረዘረ በኋላ ነው መጨረሻ ስሙን ያስቀመጠው ወንጌሉ በራሱ። እና ቀጥሎ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ይላል። አሁን ሲነቅፏችሁና ሲያሳድዷችሁ አለ። እንግዲህ ያሳደውናል። ሲነቅፏችሁ ያለው ደግሞ እንግዲህ እየነቀፉን ነው። በየመድረኩ በየቤተ ክርስቲያኑ ታቦተ ሕጉን እያቆሙ ህዝቡን እየሰበሰቡ ሁሌ ስራቸው ምግባራቸው እኛን መስደብ፣ እኛን ማጠልሸት ሆኗል ስራቸው ማለት ነው። ከዚያ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ነው ያለው። በውሸት አያችሁ፣ እዚህ ጋር ነው እኔ የፈለግኩት አንድ ትልቁ ነጥብ በጣም የገረመኝ ይቺ ቦታ ናት። በውሸት ሲናገሩባችሁ የሚለው ምንድን ነው? እንግዲህ እንደተረዳሁት ከሆነ እኛ ያላልነውን ብላችኋል፣ እኛ ያላደረግነውን አድርጋችኋል፣ እኛ ያልጠየቅነውን ጠይቃችኋል፣ እኛ ያላሰብነውን አስባችኋል ብለው እኛ ባላደረግነው፣ ባላሰብነው፣ ባልተናገርነው፣ ባልጠየቅነው ምንም ጭርሱኑ እኛ በሀሳባችን የሌለውን ለእኛ ታርጋ አድርገው ሲለጥፉ ስለማይ ይህንን በደንብ አድርጌ በተግባር ራሴው ላይ ስላየሁ ነው። ይኸው ምንድን ነው እንግዲህ አሁን እዚህ ጋር በመሀል ከይቅርታ ጋር የማነብላችሁ አንድ ደብዳቤ አለ። ደብዳቤውም እንግዲህ እኔ ቅድም ጫፍ ላይ እንደነገርኳችሁ በቤተ ክርስቲያናችን ውስጥ በመምህርነት ወይም በስብከተ ወንጌል ኃላፊነት አገለግል የነበርኩ አገልጋይ ነኝ። ነገር ግን በዚሁ አሁን ባለንበት ምክንያት ወይም የኢትዮጵያ የዓለም ብርሃን ቤተሰብ በመሆናችን፣ እውነቱን በመናገራችን፣ እነዚህን ሁሉ በተመለከተ እኔን ጨምሮ ሌሎችም ጓደኞቼ የቤተ ክርስቲያን አገልጋዮች፣ ሰንበት ተማሪዎች፣ ጓደኞቼ ሁሉ የተሰጣቸው ደብዳቤ ነው። አሁን የኔን አነብላችኋለሁ። ምን ያህል የውሸት ቃል እንደጻፉ፣ ምን ያህል የኛ ያልሆነውን ሀሳብ፣ የኛ ያልሆነውን ማንነት እንደሰጡን ከዚህ መረዳት እንድችሉ ለትምህርት እንዲሆን ነው፣ ለሌላ አይደለም። እንዲህ ይላል እንግዲህ ቀን 5 7ኛ ወር 2013 ዓመተ ምህረት ለመምህር ፍቅረ ማርያም እሬሶ ባሉበት ይላል። ጉዳዩ ከስራና ከደሞዝዎ የታገዱ መሆኑትን ለማሳወቅ ይሆናል። ከላይ በርዕሱ እንደተገለጸው እርሶ በቤተ ክርስቲያናችን ውስጥ አገልጋይ መሆንዎት ይታወቃል። በመሆኑም የተጣለቦትን ስራ ከመስራት ይልቅ ጳጳስ አያስፈልግም፣ ፓትርያርክ አያስፈልግም፣ ቄስ አያስፈልግም፣ ሁሉም ስልጣናቸው ተወግዷል። እንግዲህ ከዚህ ውስጥ አንድ ቃል ብቻ ነው የተመቸኝ። ማለትም እኛ ያልነው እኛ ካልነው ጋር የሚመሳሰል ነገር የቱ ነው? እሱም ሁሉም ስልጣናቸው ተወግዷል፣ ታስረዋል የሚለው ነው። ይቺም ብቻ ነው እኛም በሚመለከት ትክክል ነው ብዬ እኔ የተቀበልኩት እንጂ ከላይ ስትመለከቱት ከርዕሱ እንግዲህ ጳጳስ አያስፈልግም ብላችኋል ነው የሚሉት። እኛ አላልንም። ፓትርያርክ አያስፈልግም ብላችኋል ነው ያሉት። እኛ አላልንም። ቄስ አያስፈልግም ብላችኋል ነው የሚሉት። እኛ አላልንም። ስልጣናቸው ተወግዷል የሚለውን ግን ይሄ ሁላችንም የምናምንበት ያው ሊቀ ሊቃውንት አባታችን መምህር ወመገስጽ ዘኢያደሉ ለገጽ የተባሉት እንዲሁ ደግሞ ሰማዕት ዘእንበለ ደም ተብለው የሚጠሩት የቤተ ክርስቲያናችን ጠበቃ አባታችን አለቃ አያሌው ታምሩ ያወገዙት ውግዘት ስላለ ያንን ነው እዚህ ላይ እንግዲህ ታግዶ ስልጣናቸው ተወግዷል የሚለው፣ ታግዷል የሚለው እሱን የሚመለከት ስለሆነ ነው የምንቀበለው። ሌላ ቀጥሎ ቤተ ክርስቲያን አታስፈልግም የሚል ጽፈዋል ብላችኋል የሚል ነው ማለት ነው። በመሰረቱ እንግዲህ ቤተ ክርስቲያን እነሱም ያውቁታል። በየቀኑ ጠዋትና ማታ እየሄድን ሁላችንም ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት መርዓተ መድህን ወጉባኤ አንቲ ለኩልነ ምእመናን ሰአሊ ቅድመ ፈጣሪ ለእለ ሰርቀ ኩሉ ዘመን ከመ ያድኅነነ እምግሩም ደይን እያልን እንጸልያለን፣ እያልን ሄደን እንንበረከክላታለን፣ እንሰግድላታለን። ከፈጣሪ እንድታማልደን እንጠይቃታለን። ይህንን የሚያዩ እያዩ ቤተ ክርስቲያን አታስፈልግም ብላችኋል ሲሉን እንግዲህ ምን ያህል ውሸት እንደሆነ አስቡት። የኛ ያልሆነ ማንነት ሲለጥፉብን መመልከት ይቻላል ማለት ነው። እሺ፣ እንደዚህ በማለት ቤተ ክርስቲያንም አታስፈልግም በማለት ምዕመናኑን በኦርቶዶክሳዊ ሃይማኖቱ አምኖ ወደ ቤተ ክርስቲያን እንዳይመጣ እና ይቺም ቤተ ክርስቲያን ለማሳደግ የሚጥሩትን የሰበካ ጉባኤዎችን ሞራል ከመንካቶ ባሻገር የቤተ ክርስቲያኒቷን ዶግማና ቀኖና የጣሱ መሆኖትን በተጨባጭ በመረጃ የተረጋገጠ በመሆኑ ከዛሬ ጀምሮ ከስራዎትና ከደሞዞ የታገዱ መሆኖትን እያሳወቅን ከዚህ በኋላ በቤተ ክርስቲያኒቱ አካባቢ እንዳይገኙና ጉዳዩ ለብፁዕ አባታችን አቡነ ጎርጎርዮስ ቀርቦ የመጨረሻ እልባት እስኪሰጥበት ድረስ የተሰጡትን ውሳኔ አክብረው ባይገኙ ቤተ ክርስቲያኒቷ ለሚፈጠረው ችግር ተጠያቂ ያለመሆኗን በጥብቅ እናሳውቃለን ይላል። ከመንፈሳዊ ሰላምታ ጋር ይላል። ፊርማ አለ። ማህተብ ሁለት ቦታ ከላይና ከታች ግርጌ ተመቷል። እንግዲህ ያስቡ፣ የቤተ ክርስቲያንን የቀኖናና የዶግማ ሕግ ስርዓት ጥሳቸዋል፣ በተጨባጭ በመረጃ የተረጋገጠ ብለው ተናግረዋል። እንግዲህ ማን እንደጣሰ እሱ እግዚአብሔር ይወቀው። ምንም ማለት አይቻልም፣ ይከብዳል። ከዚያ ግልባጭ ለምስራቅ ሸዋ ሀገረ ስብከት ጽሕፈት ቤት ይላል። ለዱግዳ ወረዳ ቤተ ክህነት ጽሕፈት ቤት፣ ለመቂ ከተማ አስተዳደር ጽሕፈት ቤት፣ ለመቂ ከተማ ፖሊስ ጽሕፈት ቤት፣ ለመቂ ከተማ ብልጽግና ፓርቲ ጽሕፈት ቤት፣ ለቆርኬ አዲ ቀበሌ ገበሬ ማህበር ጽሕፈት ቤት፣ ለግሪሳ ቀበሌ ገበሬ ማህበር ጽሕፈት ቤት ይላል። እንግዲህ ቀስት አድርገውበታል ግሪሳ ቀበሌ ገበሬ ማህበር በሚለው ላይ። እና ይህንን ይመስላል ደብዳቤው። ምን ማለት ፈልጌ ነው? ሙሉ ለሙሉ ውሸት ነው። እኛ ጭርሱን ያላልነውን አንድ ቃል ብቻ ነው ቅድም እንዳየነው። ስለዚህ ይሄ ቀጥታ የሚያሳየው የትኛውን ነው? አሁን ወንጌል ላይ ያየነውን በእኔም ምክንያት ክፉውን ሁሉ በውሸት ነው ያለው። አያችሁ፣ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ብፁዓን ናችሁ ብሎ ነው የመሰከረው። ለኢትዮጵያ የዓለም ብርሃን ቤተሰቦች እንዲህ አድርጎ መስክሯል ወንጌል። ከዚያ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ለካ ስህተት ሰርቼ ነበረ ያኔ በማዘኔ በመተከዜ፣ ያው ሰው ስለሆንኩ ነው እንጂ ለካ ልደሰት ሐሴት ማድረግ ይገባኝ ነበረ። ከዚያስ ከእናንተ በፊት የነበሩትን ነቢያትን እንዲህ አሳደዋቸዋልና ክብር ይግባው። ለካ የነቢያት ልጆች ነን። ለካ ነቢያትን መስለናቸዋል በተግባር። እነሱን እንዳሳደዱ ይኸው እኛንም እያሳደዱ ስለሆነ እንግዲህ የነቢያት የሐዋርያት እግር ተከታዮች፣ የነሱ ተተኪ፣ የነሱ ወዳጆች ሆነን እነሱን መስለን ስንገኝ እንግዲህ ከዚህ በላይ የሚያስደስት የለምና ሁላችንም የኢትዮጵያ የዓለም ብርሃን ቤተሰቦች በእውነት ልንደሰት ይገባል። በመገፋታችን፣ በመነቀፋችን፣ በመከሰሳችን፣ በመሰደባችን፣ በመናቃችን በቃ ሁሉንም ነገር ሁሉንም መጥፎ ነገር ሲያደርጉብን መደሰት እንዳለብን ነው የሚሰማኝ። ሁላችሁም እንድትጠነክሩ አሳስባለሁ። እናንተ የምድር ጨው ናችሁ። ጨው ደግሞ አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ካለ በኋላ መጨረሻ ላይ መዝጊያ እናንተ የዓለም ብርሃን ናችሁ አለ።
እነማን ናቸው የዓለም ብርሃን ናችሁ ያላቸው? አሁን ያልናቸው ተግባራት የተፈጸሙባቸው፣ የተገፉ፣ በውሸት የተሰደቡ፣ የተነቀፉ፣ የተሰደዱ፣ መከራቸውን ያዩ፣ ሐሳራቸውን የበሉ እነዚህ ለካ ብፁዓን ናችሁ፣ ብፁዓን ናችሁ እያለ መጨረሻ ላይ ጭራሽ የዓለም ብርሃን ናችሁ ብሎ እስከነ ስሙ እስከነ ግብሩ አስቀምጧልና ከዚህ በላይ እድለኝነት የለም። እባካችሁን እንበርታ፣ ደስ ሊለን ይገባል እላለሁ። እንግዲህ እንዳላበዛባችሁ ስላበዛሁባችሁም ይቅርታ ጠይቃለሁ። እግዚአብሔር አምላክ ከዚህም በላይ ደግሞ መቼም እኛ አዲሶቹ የኢትዮጵያ የዓለም ብርሃን ማለትም ከቅርብ ጊዜ ጀምሮ በተለይ ቴሌግራም የራእይ ዮሐንስ እና የኢትዮጵያ የዓለም ብርሃን ቴሌግራሙ ከተከፈተ በኋላ ነው ብዙዎቻችን የተቀላቀልነው እና እኔ የሚሰማኝ አንድ ነገር አለ። ጌታችን ለደቀ መዛሙርቱ ያለው አንድ ታላቅ ቃል ነበረ። ምንድን ነው? አንትሙሰ ትበውኡ ውስተ ጻማሆሙ ለቀደምት፣ እናንተ ያልደከማችሁበትን ታጭዳላችሁ። አዎ፣ ሌሎቹ የደከሙበትን የዘሩትን ታጭዳላችሁ ብሎ ለሐዋርያት ተናግሮ ነበር። በጊዜው ያ ይላቸው የነበረው ነቢያት የተናገሩትን ትንቢት በዓይን ለማየት የበቃችሁ እናንተ ናችሁ። እነሱ ተናገሩ እንጂ አላዩም። ነቢያት የተናገሩትን ሁሉ ሳያዩ ሄዱ። እናንተ ግን ያልደከማችሁበትን ዋጋ ነው እያጨዳችሁ፣ የእነሱ የድካማቸውን ፍሬ እያጨዳችሁ ያላችሁት እናንተ ናችሁ ሲላቸው ነው። ለምን ከዚህም በፊት ተናግሮ በሌላው የወንጌል ክፍል ተናግሮ ስለነበረ ምን ብሎ ብዙዎች ይህንን ቃል ሊሰሙ ወደዱ፣ ነገር ግን አልሰሙም። ብዙዎች ይህንን ለማየት ፈልገው ወደው ነበር፣ ነገር ግን አላዩም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ግን የተባረኩ የተቀደሱ ናቸው ብሎ መስክሮላቸዋል። እና ይህንን ለምንድን ነው ያልኩት? ብዙ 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 አሁንም በሕይወት ያሉ በሕይወተ ሥጋም የሌሉ ያለፉ ለዚህ ለኢትዮጵያ የዓለም ብርሃን እዚህ መድረስ ዋጋ የከፈሉ፣ የታሰሩ፣ የተሰደዱ፣ ከሀገር ውጭም ሀገር ውስጥም ከቤተ ክርስቲያንም ተባረው መከራቸውን ሲያዩ ስቃያቸውን ሐሳራቸውን ሲበሉ የኖሩ አሉ። በተለይ በ13ቱ ዓመት ከ16 ዓመት በላይ የሆነው ነውና አሁን 16ኛ ዓመቱን አሁን ይዞ ስላለ ቴሌግራሙ ደግሞ ከ3 ዓመት በላይ አይደለም እንደማውቀው ከሆነ። ስለዚህ ብዙዎቻችን አሁን ያለነው አዲሶቹ ቴሌግራሙ ከተመሰረተ በኋላ ነው እና የገባነው፣ ብዙም የከፈልነው ዋጋ የለም። የቀደሙት ግን በ13ቱ ዓመት ከዚያ በፊት በነበሩት ዓመታት ውስጥ በዚህ በኢትዮጵያ የዓለም ብርሃን ቤተሰብነት ውስጥ የነበሩት ዋጋ ከፍለው ስቃያቸውን አይተው ነበረ እዚህ ያደረሱት። የእነሱን ድካም ነው እያጨድን ያለነው ለማለት ነው። በጣም እድለኞች ነን። በዚህ መጠቀም አለብን። እኛ ደግሞ ጥቂት ጥቂት መከራዎች በመጡ ቁጥር፣ ኮሽ ባለ ቁጥር መደንገጥ የለብንም። መበርታት መጽናት አለብን። ከበፊተኞቹ መማር አለብን። እባካችሁን በርቱ፣ ጽኑ፣ ሩቅ አይደለም። በተስፋ የምንጠብቀው የሀገራችን የኢትዮጵያ ትንሣኤ በጣም በቅርቡ እንደሚከሰት እንግዲህ ሁላችንም ባለ ሙሉ ተስፋ ባለ 100% እምነተኞች ነን እና እንጽና እላለሁ። ስላበዛሁ ይቅርታ። ስለሰማችሁኝ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ወዘምሩ ለአምላክነ